ይሻል ይዜምልሻል፣ ሁሌም አዲስ ነሽ ጎንደር ይሉሻል፣ ያሞግሱሻል፣ ያወድሱሻል፣ የታሪክ ሀገር ጎንደር ይሉሻል። ያሞግሱሻል፣ ያወድሱሻል፣ በታሪክ በዝና ጎንደር ይሉሻል። ያሞግሱሻል፣ ይዜምልሻል፣ ይቀኙልሻል፣ ጎንደር ይሉሻል።
ጥቅምት 12 አጠቃላይ በግብርና የተሰሩ ስራዎችን የማስተዋወቅና የማስፋፋት ስራ ወይም በሌላ አገላለጽ የገበሬ በዓል ለማካሄድ ነው እንግዲህ የተገኛችሁት። ስለዚህ ያው ሁላችሁንም ከወረዳም ከቀበሌም ያላችሁትን አካላት ያው በመጀመሪያ እንኳን ደህና መጣችሁ ለማለት እፈልጋለሁ። ከዚህ ሲቀጥል ፕሮግራሙን ለማስተዋወቅ ያክል በመጀመሪያ ያው የመክፈቻ ንግግር በቀበሌው ዋና አስተዳዳሪ በአቶ ሞገስ ይካሄዳል። ከዛ ቀጥለን በቀበሌው እንግዲህ እስካሁን የተሻሻሉ ከብቶችን ወይም የዝርያ ማሻሻል የተሰሩ ስራዎችን እንዴት ስራው ተሰራና የቀረጻ ስራ ወይም ደግሞ የእይታ ስራ ይሰራል። ከዛ በመቀጠል የኮምፖስት ቀበራ ፕሮግራም፣ ያው በእኛ በ FTC ኮምፖስት እንዴት ይቀበራል የሚል ፕሮግራም ይካሄዳል። ከዛ ቀጥሎ የችግኝ ጣቢያ ቅድመ ዝግጅት፣ የመንግስት የችግኝ ጣቢያ ቅድመ ዝግጅት ካየን በኋላ በአጠቃላይ በ FTC በሶስቱም ዘርፍ ማለት ነው፣ በእንስሳት፣ በሰብል ልማት፣ በተፈጥሮ ሀብት የተሰሩ ስራዎችን በእያንዳንዱ፣ ያው እኔ ፕሮግራሙን እመራለሁ። እያንዳንዱ በየዘርፉ ያሉ ባለሙያዎች አሉ። በእነሱ አማካኝነት ስራው እንዴት ተሰራ፣ ምን ለማስተማር ተሰራ የሚለውን ዝቅ ብለን ከ FTC ዋ ላይ እሷን የማሳየትና የመማማር ስራ እንሰራለን። ከዚህ ቀጥለን ከቻልን ጊዜ ካገኘን አንድ ሞዴል አርሶ አደር መርጠን እዛ ላይ በሁሉም ዘርፍ ስራዎችን አቀናጅቶ እንዴት ተሰራ ነው የሚለውን ነገር ለማየት ጥረት እናደርጋለን። እንግዲህ ጊዜ ከሌለ የምናልፍበት ሁኔታ ይኖራል ማለት ነው። ከዛ በኋላ እነዚህን ካየን በኋላ መጨረሻ ላይ ስብስብ ብለን በአዳራሹ ጥያቄም ካሉ፣ ከዛ ውጭ መስፋት ያለባቸው ተግባራትም ካሉ አጠቃላይ የሆነ ውይይት ከታዳሚውና ከባለሙያ ከወረዳም ከቀበሌም ካሉ ባለሙያዎች የመወያየት ስራ ወይም የመወያየት ፕሮግራም ይኖረናል።
እንግዶቻችንና ለገበሬ በዓል ተሳትፎ የመጣችሁ አርሶ አደሮችንም እንኳን ደህና መጣችሁ። በመቀጠል አሁን የግብርና ልማት ጣቢያ ኃላፊያችን እንደተናገረው በዛሬው ቀን በግብርና ስራዎች የገበሬ በዓል እናካሄድ ብለን ካለው ተቋማቱ ጋር የቀበሌ አመራሩ የግብርና ባለሙያዎች ጋራ ሳምንት ያህል ተነጋግረን አስፈላጊም ስለሆነ አንዳንዴ ወደ ዘመናዊነት የተቀየሩ አርሶ አደሮችን ለሌላው ተሞክሮም እንዲሆኑ በእንስሳት እርባታም በግብርናም በተለያየ ነገሮች በየዘርፉ ውጤታማ የሆኑ አርሶ አደሮችን ገበሬዎችን ወደዚህ አድርገን ሌሎች እየተሳቡ በዚህ መንገድ እንደዚህ ወደ ዘመናዊነት ጠቅላላ መላ የቀበሌያችን ማህበረሰብ እናንተን እንዲመስል መጠራት አለባቸው ብለን የጋራ አድርገን የጠራነው ቀን ነው። ተሳክቷል።
ኧረ እኔ ጀግና ያምረኛል አንጎራጉሪለት ይለኛል። ቸያለ ታጠቅ ፈረሱን ፍቅር ናኘበት አድማሱን። አርማጭሆ ወልቃይት ጠገዴ፣ አርማጭሆ ወልቃይት ጠገዴ፣ በሉረድ እንውረድ መንገድ መንገድ
መሰረት ከአሁኑ ሰዓት ጀምሮ ይካሄዳል። ይህን ስናካሄድ ምን ምን ለውጥ እንዳለው፣ ለምሳሌ በእንስሳት እርባታ ላይ የተሰማራችሁ አርሶ አደሮች ወንድሞቻችን፣ አባቶቻችን ለሌሎች ተሞክሮ እንዲሆን ለአንዳንድ አብረው ላሉት በእናንተ ዘመናዊነት እንዲቀላቀሉ ምን ጠቀሜታ እንዳለው እያስረዳችሁ ሀሳብ አስተያየት መስጠታችሁ በአጭር ሰዓት ሌላም ፕሮግራም ስላለን እንዲጠናቀቅ ለማድረግ ከእናንተም ከተሰብሳቢም ከእንግዶችም ከሁሉም ከአመራሩም ተሳትፏችን ይቀጥላል።
መሰከረለት እድፍን አለሙ አረገዳዬ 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 አረገዳዬ። ጦርና ጋሻውን አንግቦ በጀርባው ካሳ ጀግንነቱን በጊዜ ተቀባው ፎክሮ ሲተኩስ አገሩ ሲሸበር ሲምዘገዘግበት አይቼው ነበር።
ሰዎች ለምን ዛሬ እዚህ የመጡት? እዛ ላይ የማባዣ ማዕከል እንዲሆን ይፈለጋል። ቢያንስ የወረዳ አመራር ባይመጣ በኮሚኒኬሽን አማካኝነት ደርሷቸው ትኩረት የሚሰጠው ቀበሌ ነው። ስለዚህ ሌላው አርሶ አደር እንደ ፊተኞች አርሶ አደር እንዲያባዛ ነው። ስለዚህ በኋላ ምን ጥቅም አገኘ የሚለውንም ለመጠየቅ እንዲመቻቸው የተሻሻሉ እንስሳት ምን እንደሚመስል ከወተታቸው ከምናቸው በኋላ ጥያቄ ማንሳት ስለማይቀር ነው። ከእርሻ ጉልበቱ፣ ከወተት ምርቱ፣ ከስጋ ምርቱ ሊነሳ ስለሚችል የተሻለም ስለሆነ ያላባዛችሁና በማዳቀል የሚሆን በተሻሻለ ፎርማ ያላባዛችሁ ዛሬ በልዩ ትኩረት እናንተ እንከታተላለን። ከሙያተኛው በኩል እነማን ናቸው እዚህ ገበሬ መሀል ጥሪ ደርጎላቸው ያባዙት ነው ምንጊዜም ጥቅሙ ገብቷቸዋል ይቀጥላሉ። ያላባዙ እነማን ናቸው ካዩ በኋላ ምን አደረጉ የሚለውን ከወረዳ ማነው ቀበሌ ሙያተኛው በልዩ case መያዝ ስላለበት ነው። ስማቸው ድምቅ ተብሎ ስማቸውን በአግባቡ እያዝ።
ጌታሁን ደበበ ነው የምባል፣ ከጫራ ሰቀላ አርሶ አደር ውስጥ ነው ያለሁኝ። በተጨባጭ እንዳየሁትኝ አጠቃላይ እዚህ የተሻሻሉ ዝርያ ማዳቀል ጋር ተያይዞ እኔ በተጨባጭ አሁን ምንድነው ራሴ አሁን አላማዬ በጣም ቆጭቶኛል። ምክንያቱም ካሁን ቀደም እንደዚህ አዳቅዬ ጥቅም ማግኘት የቻሉ ጥቅም ማግኘውን ጥቅም ባለማግኘቴ ቆጭቶኛል። ለቀጣይ ግን በራሴ አዳቅዬም ሳይሆን አርሶ አደሩን በመምከር ወደ ተለያየ ዝርያዎች ወደ ግብርና መርህ ለማሸጋገር ከራሴም ጀምሮ አርሶ አደሩንን በሚገቡ ቋንቋ እያስረዳው እየመከርኩኝ ቴክኖሎጂዎች እንዲለወጡ በማድረግ ከዛሬ ጀምሬ እኔ ቅድመ ዝግጅት አደርጋለሁ። ከድሮ አጠቃላይ ጊዜ ከድሮ ከነበረው ከአበሻውና አበሻ ሁለት ከብቶች 1 ሊትር አይታለቡም። ከጎረቤት ሀገሮች ግን ከዚህ ካዳቀሉና የተሻሻሉ ዝርያዎች ካበጁት ግን ፎርመንሽ ሳጣራና ፎርመንሽ ትጠባ ግን በቀን 5 ሜትር 5 ሊትር ወተት እናገኛለን። ሌላው ቀርቶ በዋጋም ቢሆን እኮ ዛሬ እስከ 20 ሺህ ብር እየተሸጠ ነው። አንድ ዝርያ ማለት ነው። አንድ የተሻሻለ ዘመናዊ የተሻሻለ አንድ እስከ 20 ሺህ ብር እየተሸጠ ነው። ስለዚህ ይህም አንድ ውጤት ነው። በሁለተኛ ደረጃ በእርሻ ጉልበትም ቢሆን የተሻሻለ 24 ሰዓት የሚያርስ የተሻሻለ ዝርያ በመሆኑ እኔ ለቀጣይ ራሴን ግንባር ቀደም ሁኜ አርሶ አደሩን እንዲከተል ከማድረግ አኳያ ይህንን ለአርሶ አደሩ ግንዛቤና ትምህርት እሰጣለሁ በሚል ቁጭት ገብቶኛል። አመሰግናለሁ።
እንቀጥል።
ሰዳሎ እባላለሁ። የጫራ ሰከላ ቀበሌ የእንስሳት ጤና ሐኪም ነኝ እና የነዚህ የተሻሻሉ ዝርያ እንስሳቶችን የምንሰጣቸው ጤናታችን እንዲጠበቅ በየ6 ወሩ ነው ክትባቱ የሚሰጠው። ያንን ደግሞ የምናደርገው በየቀበሌው በየጎጡ ማለት ተደራሽ ስለማይሆንልን በአንድ ላይ በማዕከሉ መጥተው እንዲከተቡ ነው የምናደርጋቸው እና የሚሰጣቸው በየ6 ወሩ አንድ ጊዜ ነው። ያንን የምንሰጠው የለቅም ሽል ደግሞ ሲያመጡ እየመጡ ለአርሶ አደሩ ግንዛቤ እንፈጥራለን። እየመጡ ከዚህ እንዲዳቀሉ እናደርጋለን።
እስኪ አሁን አርሶ አደሩ ብዙ ጊዜ እንትን ነውና ይሄን ነገር ትኩረት ሰጥቶ ማለት ነው እናንተ ሳትገፉት፣ በተለይም ደግሞ እናንተ ሳትገፉት እየመጣ እንትን ከማስከተቡ እንትን ያለው ነገር እንዴት ነው?
ክትባት እኮ ዞሮ ዞሮ እኛ ቀን እንቀጥራለን። በካላንደሩን መሰረት አድርገን እኛ ስንቀጥራቸው እነሱ የሚመጡ እንጂ እነሱ የሚመጡ ወደ እኛ የሚመጡበት ምክንያት ለማዳቀል ብቻ ነው። ሽል ሲያመጣ አንድ ለድሪስ ብቁ ስትሆን መጥቶ ከኛ ያናግረናል። ከወረዳ እንደውላለን። እነሱ መጥቶ ተገቢውን አገልግሎት ተጠቅሞ ይሄዳሉ።
እናመሰግናለን። በእሺ አሁን ከትብ።
አንተኛው ሳብ ደፋ፣ አንተ ደግሞ ደሳ ሳብ አበቃ።
ያኛው በሬው
ያዛት ተው ያዛት
በሬው ወደ በሬው
በገመዱ እንደ አንድ አይኑን ትክክ
አበሻው ስረስተ ቢሮ መከራ ሲያሳይ ከብቶችማ ደጎች
ኧረ እዛ አታስቀሩም ጅራቱን። በልቶ መች ይጠግባል? ጣፋጭ።
ኧረ አሞዟቸዋለሁ ከብቶች።
ሳር ለመግዛት ለመቀለብ።
አዎ።
አይበቃም? ይበቃል። አሁን ሌላ ደግሞ ፕሮግራም ስላለ።
አንዳንዶች ስታዩት የኮምፖስት ቅርጽ ስላለው ኮምፖስት ነው ብሎ ያላችሁ ሰዎች ይህ ኮምፖስት አይደለም፣ ገፈራ ነው። ይህ ገፈራ ማለት እንግዲህ እቺ 1 ሜትር በ2 ሜትር የሆነች ጥልቀቷ 1 ሜትር ሆኖ የተቆፈረች ናት። እቺ እንግዲህ ውስጧ በጆንያ በላስቲክ ሙሉዋን እስከዚህ ባለው ይነጠፍና ይህም እስከዚህ ባለው ነጥፎ መኖዎች በደንብ ሆኖ በ20 ሴንቲሜትር ይከተከቱና አረንጓዴነት መልክ ያላቸው ቅጠላ ቅጠሎች ናቸውና ይሄ ሳሮች ናቸው አብረው እዚህ የሚቀበሩ ማለት ነው ለከብት መኖ የሚሆኑት። ስለዚህ ሳስፓኒያም ሁሉንም ነገር እዚህ ከሆነ በኋላ በደንብ ሆኖ ከትፎ በ20 ሴንቲሜትር ተገባ በኋላ በደንብ ተጠቅጥቆ ከ40 ቀን በኋላ እንግዲህ ጊዜው 2 ወር ምናምን ባለው እዛ በላይ እያቆዩ ማብላት ይቻላል። ግን እስከ 40 ቀን ባለው ግን ሳይነካ ቆይቶ ከ40 ቀን በኋላ አንድ ግድም ያለዋን ቦታ ግልጥ አድርገን አውጠን ይሄ ከተሞላ እንትኑ ካለ ላስቲክ ላይ ጥሩ ነው ተለበሰ ሳር በላይ ይሆናል፣ አፈሩ ነው የሚመለስ። ከዛ በኋላ በአንድ ግድም እንደዚህ ባለችው ገልጸን እናወጣና ጥሩ የሆነ ሽታም ያለው የትኩስ እንጀራና የዳቦ ሽታ ነው እንትን የሚያመጣ ሻጋት ምናምን የሌለው ሆኖ መልሶ አረንጓዴነቱን ለምሳሌ አሁን ይሄ አበሰለ በኋላ ምን ይሆናል? እንትን ይደርቃል ማለት ነው። ይሄ ግን መልሶ አረንጓዴውነቱን እንደያዘ ነው የሚቆየው ብዙውን ጊዜ ማለት ነው። ስለዚህ ዋናው ይሄ ምንድነው አረንጓዴነት መልኩን እንደያዘ እናቆይበት የከብት መኖ ጥሩ የሆነ መኖዎችን ተባይነታቸው እንዲጨምር ለወተት ላሞች ለማድለብ ምርጥ የሆነ ቴክኖሎጂ ነው። ይህን አሁን ቀደም አርሶ አደሮች ሰርተዋል። እኛም በ FTC እናንተን አሳይተን እዚህ በኋላ ደግሞ ያልሰራችሁ እንድትሰሩበት ነው እና ይሄ በጣም ጥሩ የሆነ እንትን ነው። እናንተ እዩትና እዚህ በኋላ ያው ዛሬ አልተከተከተም እንጂ ዛሬ ከትክቶ ቢሆን ነገ ነው። አሁን እንግዲህ ይሄን ከትክተን የምንቀብረው እንግዲህ ሲወጣ ደግሞ እናንተን በገበሬ ማዕል መልክ ምን መስሎ እንደሚወጣ ደግሞ እንደዚሁ አሳይተን እንዲወጣ እናደርገዋለን። እስከዛ ባለው ግን ይህን ያየ እንዲህ አይነት እናንተ አዘጋጅታችሁ እንድታዘጋጁ ይህንም እስከዛ ድረስ ሲወጣ አብራችሁ እንድታዩት የሚሆንበት ሁኔታ ነው ያለ። ይኸውችን የምትመስል የገፈራ ሁኔታ እንግዲህ ያው እዚህ ላይ ያልገባችሁ ነገር ካለ አንዳንድ ጥያቄ በምን መልኩ እንዳለ ጠይቁ እናንተ። ይህ የሚዘጋጀው ይህን ሰሞን በቃ ከመስከረም እስከ ከጥቅምት መጨረሻ ባለው አረንጓዴ መልክ እንዳለ ሳር ነው የሚያዝበት እንጂ ለሌላ ለዩሪያ ምናምን እንትንም መጠቀሚያ ይሆናል። ግን በአሁኑ ሰዓት ለአረንጓዴ የሚሆኑት ይሆናል። ዩሪያ ደግሞ በደንብ treat ሆኖ በዩሪያና እንትን አዘጋጅቶ እኒህን የሰብል ተረፈ ምርቶችን እነሱንም በዚህ መልክ አድርገን አዘጋጅተን ማቆየት እንችላለን። በዚህ መልኩ ማለት ነው። ያ ጥሩ የሆነ መብሉ እንዲጨምር ነው የምናደርግበት መልኩን ያው ብዙም በዛው ባለው ይዞ ማለት ነው።
እዚህ የምጨምርላችሁ ይሄ ገፈራ ነው። እንግዲህ የገፈራ ጉድጓድ ነው። ገፈራ ማዘጋጀት ለምን አስፈለገ ነው። ይሄን መልፋት ለምን አስፈለገ? ድርቆሽን ባጨደ በወቅቱና በሰዓት ብከምረው ያው ነው፣ መኖ መኖ ነው። የድርቆሽን ነው እዚህ ሊቀብረው የምችለው ነው። ስለዚህ ለምን አስፈለገ ብሎ ለሚጠይቅ አርሶ አደር መጀመሪያ ገፈራ አረንጓዴነቱን የጠበቀ ሳር የካቲትና መጋቢት ሚያዝያ ድረስ አቆይቶ መመገብ ነው። ለየካቲት ላይ ሁኜ መጋቢት ላይ ሁኜ አረንጓዴ ሳር ስጡ ይብል አትሰጡኝም። ከብቶች ቢፈልጉ አይገኝም። ስለዚህ መስከረም እስከ ጥቅምት ባለው ወቅት ላይ በቂ የሆነ ሳር አለ፣ አረንጓዴ ሳር በየደንበሩ በግጦሽ መሬቱ ያገዳው የበቆሎ ላይ ያለ አሁን ይሄ እየተቀረጣጠፈ ታችኛውን እንትን ብንቆርጠው ችግር የለውም አይደለም። ከዚህ በኋላ ከላባው ይሄኛውን ላባ ማለት ነው። ከዚህ በኋላ አገልግሎት የለውም ይሄ ላባ ከግማሹ እየተቆረጠ ይሄን ቀብረን የካቲትና መጋቢት ላይ አቆይተን ለከብቶች መመገብ ነው። ስለዚህ ገፈራ ማለት አረንጓዴ የመኖ እጽዋቶች ማቆያ ዘዴ ነው። ልክ እንደ ድርቆሽ፣ ድርቆሽ አጭደህ አድርቀህ ነው የምትከምረው። ይሄ ደግሞ አረንጓዴውን የካቲትና ሚያዝያ ላይ ልንመግብ የምንፈልግ ከሆነ አረንጓዴውን ሳር የምናቆይበት ዘዴ ነው። አረንጓዴነቱን እንደጠበቀ ነው የሚቆየው። ቅድም በተባለው አግባብ ሽታው ትክክለኛ የገፈራ ሽታ አለው። ምን አይነት ሽታ ነው ያለው? ዳቦ ዳቦ ነው የሚሸት። ልክ ጠጅ አይነት ሽታ ነው ያለው። ትኩስ እንጀራ አይነት ሽታ ነው ያለው። እሱ ከሆነ ትክክለኛ ገፈራ ነው። ከዛ ውጭ ግን በአቀባበርና በአሰራር ክፍተት ሊበላሽ ይችላል፣ ይሻግታል፣ ይደልባል። እሱ መመገብ የለብንም ይደልብና የሚሻግት ከሆነ። ከዛ ውጭ የሚቀበረው ሳር ምን አይነት ሳር ነው? እርጥበቱ እንዳለ ያልደረቀ ነው። እርጥበቱ እንዳለ ያው በእኛ አገላለጽ 50% ካበበ በኋላ ነው የሚለው። ግን ሳሩ ጭዱ ለአርሶ አደር ግልጽ እንዲሆን አጭደን ጨብጠን ልክ እንደዚህ አድርገን አርቀን ጠምዝዘን ስንለቀው የማይፈታ ከሆነ እሱን እንቀብረዋለን። የሚፈታ ከሆነ ግን እንደዚህ ጠምዝዘን ስንለቀው እዚህ እጃችን ላይ በቀላሉ የሚበተን ከሆነ እሱ አይቀበርም፣ ደርቋል። ስለዚህ ለእሱ ምን ያስፈልጋል ነው ሌላ ተጨማሪ ፈሳሽ ነገር ስለሚያስፈልገው እሱ ላታገኙም ትችላላችሁ። በስኳር መልክ ስኳር ተበጥብጦ፣ አለበዚያ የፋብሪካ ውጤት አለው እሱ አናገኘው። ሞላሰስ የሚባለው እሱ ስለሌለ ስኳር ነው እንደ አማራጭ ልንጠቀም የምንችለው። ያንን ጭምቅ ካላለ ትርጉም ስለሌለው፣ ስለዚህ እንደዚህ አይነት ሳር እንመርጣለን። የትኛውም ሳር የመኖ እጽዋት የትኛውም የመኖ እጽዋት መሆን ይችላሉ። ከሰብል ተረፈ ምርት ጀምሮ የሳር ዝርያዎችን መቅበር እንችላለን እርጥበቱ እስካለ ድረስ። ቅድም ያለው አደራጁ ያለው አለ። ሳስፓኒያ መጨመር አለብን። የበቆሎ አገዳ ቅጠል መጨመር አለብን። ሌሎች አረንጓዴ እጽዋቶች ሳሮችን ለድርቆሽ የሚሆኑትንም መቅበር ይቻላል ነው። ቅድም በተባለው መሰረት ሚያዝያ፣ የካቲት፣ መጋቢት አረንጓዴ እጽዋት አቆይተን በአሁኑ ሰዓት በቂ የሆነ አረንጓዴ እጽዋት አለ። በጋ ላይ ማናገኘው በየወንዙ ዳር ትሄድ ሞልቷል። የራሳችን ማሳ በየደንበሩ ላይ ሞልቷል። እሱን ቀብረን የምናቆይበት ሆኖ አቀባበሩ ላይ ባላችሁ ጥንቃቄ ያስፈልገዋል ነው። እንዲሁ በቀላሉ አይደለም። እሱን ካረግነው በጥንቃቄ ከሰራነው ውጤታማ ነው። ካልሰራነው ደግሞ የቀበርነውን ሳር በሙሉ እናጠዋለን። የቀበርነውን ሳር አቆፋፈሩ ላይ ቅድም በተባለው ልኬታው አያጣላን። መሬት ያለው በቂ ሳር አለ ያለ ከዚህ በላይ የዚህ አይነት ሁለትና ሶስት ጨምሮ መቆፈር ይችላል። ግን እስኪ በአንዷ ልሞክር ላለ ግን በዚህ መልክ ቆፍሮ በአንድ በኩል ግን ወለሉ ላይ በአንድ በኩል ገደል ማለት አለበት። ምክንያቱም አረንጓዴ እጽዋት ነው የምትቀብሩት። ያ ማለት ደግሞ ሲታረቅ ፍሳሽ ወደ አንድ በኩል ይሄዳል። በዛኛው በኩል የሆነ ነገር እንኳን ይፈጠር ላይኛው በኩል ውጤታማ ነው ነው።
ይቀኙልሻል፣ ይዜምልሻል፣ እሌም አዲስ ነሽ ያወድሱሻል ያወድሱሻል የታሪክ ሀገር ጎንደር ይሉሻል። ያሞግሱሻል ያወድሱሻል በታሪክ በዝና ጎንደር ይሉሻል። ያሞግሱሻል ይዜምልሻል ይቀኙልሻል ጎንደር ይሉሻል። ኧረ ገዳዬ ገዳይ ነበረ ምርጡ ጉዳይ። አትርሳኝ ጎንደር።